ዛሬ የጋበዝናቸው መምህር መጋቤ ሐዲስ ወልደ ትንሣኤ ይባላሉ። በቅድስት ሥላሴ መንፈሳዊ ኮሌጅ መምህርና ሰባኪ ወንጌልም ናቸው።
ፊታችንንና መላ ሰውነታችንን በትእምርተ መስቀል እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚኦ ኩነኔከ ሀባ ለሀገር ወጽድቀከኒ ለቤተ ክርስቲያን። አግርር ጸራ ታሕተ እገሪሃ፣ ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ዕለት። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መላከ ሕይወት አባ ቆሞስ አባ ገብረ ማርያም የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን አበው መነኮሳት፣ ውሉደ ያሬድ፣ ውሉደ ክህነት፣ ለአገልግሎታችሁ ተመን የማይገኝለት የቤተ ክርስቲያናችን የቁርጥ ቀን ልጆች ሊቃውንተ ቤተ ክርስቲያን፣ ሰባኪያነ ወንጌል፣ ዲያቆናት፣ መዘምራን በየማዕረጋችሁ የእናታችን የቅድስት ድንግል ማርያም ፍቅር አስገድዷችሁ የቤተ ክርስቲያናችሁን ጥሪ አክብራችሁ የጊዜ አስራት አውጥታችሁ ይቅርብን ብላችሁ በዚህ ቅዱስ ስፍራ እግዚአብሔርን ደጅ በመጽናት ላይ የምትገኙ የቤተ ክርስቲያናችን ጌጦች ፈርጦች የሆናችሁ ምዕመናን፣ ምዕመናት፣ ክርስቲያኖች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? አይሰማም። እንደምን አደራችሁ? አይሰማም። እንደምን አረፈዳችሁ? አሜን። ቅድመ ዓለም የነበረ ማእከለ ዘመን ያለ ዓለምን አሳልፎ የሚኖር በባሕርይው ሞት በመንግስቱ ሽረት የሌለበት አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱም አንድነቱን ሳይከፋፍለው በአንድነቱ ምንታዌ ሁለትነት በሶስትነቱ ርባኤ አራትነት ሳይጨመርበት ሳይቀላቀልበት ብቻውን በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር ለዘላለሙ ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን ደህና መጣችሁ። እልል ብላችሁ እግዚአብሔርን አመስግኑ። እንደ እግዚአብሔር መልካም ፈቃድ ሳናበዛ ሳናሳጥር የምንማማርበት የትምህርታችን መነሻ የሚሆነን ኃይለ ቃል ወተዘያነው ዳሂናሃ ለኢየሩሳሌም፣ የኢየሩሳሌምን ደህንነቷን ሰላሟን ተነጋገሩ። መዝሙረ ዳዊት መዝሙር 121 ቁጥር 6 ላይ በሚገኝ የመጽሐፍ ቅዱስ ኃይለ ቃል መነሻነት ዕለቱን ወቅቱን ከሕይወታችን ጋር እያገናኘን እንማማራለን። እግዚአብሔር መንፈስ ቅዱስ አነሳስቶ ካመጣን አይቀር ማንነታችንን ሳይሆን መሰባሰባችንን ምክንያት አድርጎ በመካከላችን ተገኝቶ ጉባኤያችንን እንዲቆጣጠርልን፣ ዓለም በየደቂቃው በምታጠጣን መርዶ ግራ የተጋባች እረፍት ያጣች ነፍሳችን በቅዱስ ቃሉ እንድታርፍልን ጉባኤያችንን እንዲመራ፣ እንዲያስተምረን፣ እንዲመክረን የእግዚአብሔር መልካም ፈቃድ ይሁን። የተከበራችሁ ምዕመናን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓመታዊ በዓል የምታከብርበት ምክንያት ዘርፈ ብዙ መጠነ ሰፊ ትርጉም ቢኖረውም ብዙውን አንድ ብለን ብንቆጥር ለሁለት መሰረታዊ ዓላማዎች ዓመታዊ በዓላት ይከበራሉ። ለስንት አልኳችሁ? ይሰማል አይደል? ምዕመናን፣ ሕሊናችሁን ሰብስቡ፣ ሕሊናችሁን ተቆጣጠሩ። የቤተ ክርስቲያናችሁን መልእክት ይዛችሁ ተመለሱ። እግዚአብሔር ከሁላችን ጋር ይሁን። ለሁለት ዋና ዋና ነገሮች በእኛ ቤተ ክርስቲያን ዓመታዊ በዓላት ይከበራሉ። ከሁለቱ አንደኛው በዚያ ዓመታዊ በዓል ከዋዜማ ጀምሮ እስከ መጨረሻ በሚሰጠው አገልግሎት እንደየመክሊታችን፣ እንደየጸጋችን፣ እንደየተሰጧችን በምንሰጠው አገልግሎት የእግዚአብሔርን ጸጋና በረከት መቀበል ሲሆን፣ ሁለተኛውና ዋነኛው መልአከ ሕይወት እንደነገሯችሁ በዚያ ዓመታዊ በዓል አማካኝነት በዓለም ውጣ ውረድ ለተጨነቀው ሕዝብ፣ ዓለም በመርዶ ብዛት ሰላም ለነሳችው ሕዝብ፣ ፈቃደ ሥጋ ላሸነፈው ሕዝብ ወንጌልን ማስተማር ነው። አንደኛ በዓሉን ስናከብር በምንሰጠው አገልግሎት ጸጋና በረከት እናገኛለን። ሁለተኛ እንማርና የጎደለንን ነገር እናውቃለን። ሰው ወደዚህ ዓለም ሲመጣ ጅምር ፍጥረት ነው። ተሰርቶ የሚያልቅ በመምህራን ነው። ሰው ይሰራል። Finishing የሌለው ፍጥረት ማን ነው ብትባሉ እንዳትሳሳቱ፣ ሰው ነው። ሲሰራ የሚኖር ብቻ ሳይሆን ተሰርቶ የማያልቅ በመጻሕፍት፣ በመምህራን፣ በቤተ ክርስቲያን፣ በወንጌል ሲሰራ ሲሰራ ይኖራል። በየጸጋችን በየመክሊታችን አገልግሎት ስንሰጥ አድረን አርፍደን እግዚአብሔር የፈቀደልንን ጸጋ ተቀብለናል። አሁን ደግሞ እንማር። እንደነገርኳችሁ መምህራን መምህራን ነን ማለት ያለባቸው ሰውን አፍርሰው ከሰሩ፣ ምዕመናን ምዕመናን ነን ማለት ያለባቸው በቃለ እግዚአብሔር ከተሳሳተው አመለካከት ተመልሰው ወደ ተፈጠሩበት ዓላማ ወደ ተፈጠሩበት ሕልውና ሲመጡ ነው። ይህንን ለማረጋገጥ ብፁዕ አቡነ ጎርጎርዮስ ካልዕ ታውቋቸዋላችሁ ሁላችሁ። የዝዋይ ማሰልጠኛ የካህናት ያቋቋሙ የሰሜን ሸዋ ሊቀ ጳጳስ በረከታቸው ይድረሰን። በሕይወተ ሥጋ የሉ። በትምህርታቸው ሰውን እያፈረሱ ሲሰሩ፣ ሰውን እንደገና ሲፈጥሩ አየና አንድ የቅኔ መምህር ተገርሞ እንዲህ አላቸው ይባላል። ጎርጎርዮስ ዐብየ እምነ ሠለስቱ ሥላሴ፣ ጎርጎርዮስ ዐብየ እምነ ሠለስቱ ሥላሴ እምዕለት ዕለተ አምጣነ ይፈጥር ብእሴ አላቸው ይባላል። ጎርጎርዮስ ከሥላሴ ይበልጣል። እንዳትቃወሟቸው የቅኔ መምህሩን። ፍጡር ከፈጣሪ አይበልጥም። ለምን ካላችሁኝ ሥላሴ ሰውን የፈጠሩ በዕለተ ዓርብ አንድ ቀን ብቻ ነው። አቡነ ጎርጎርዮስ ግን ኃላፊነታቸውን ከተቀበሉ ጊዜ ጀምሮ በመኪና አደጋ ሕይወታቸው እስካለፈበት ድረስ ሰውን ፈጥረዋልና ዐብየ እምነ ሠለስቱ ሥላሴ ብሎ ቅኔ ያበረከተላቸው። አታመሰግኑም እንዴ? ስለዚህ ሰው ይፈጠራል፣ በእውቀት እንደገና ይሰራል። ማወቅ ማለት በብዙ ቋንቋ መናገር፣ ብዙ የምስክር ወረቀት መያዝ አይደለም። ብዙ የምስክር ወረቀት ጥሩ ነው። ብዙ ቋንቋ ማወቅ ጥሩ ነው፣ ለሐዋርያትም ተሰጥቷል። የማወቅ የእውቀት ትርጉም ግን ከዚያ ይዘላል። ብዙ የምስክር ወረቀት ሳይሆን የእውቀት ማረጋገጫ፣ ያስተሳሰብ የአመለካከት ለውጥ አምጥቶ ለሀገር የሚጠቅም፣ ለቤተ ክርስቲያን የሚጠቅም፣ ለትውልዱ ለባዘነው ሕዝብ የሚጠቅም አንድ ጠጠር ጥሎ ማለፍ ነው። ስለዚህ ምዕመናን እንማር፣ እንማማር፣ እንመካከር። ዳዊትም ያለን እንደዚያ ነው። ተዘያነው ማለት እኮ ተመካከሩ፣ ተነጋገሩ። ስለምን ትሉኝ እንደሆነ ዳይና ለኢየሩሳሌም፣ ስለ ኢየሩሳሌም ተመካከሩ። ኢየሩሳሌም እንግዲህ ለጊዜው ሁላችሁ እንደምታውቁት በብሉይ ኪዳን ኢየሩሳሌም 3 ጊዜ ተማርካ ሀገሯ ጠፍታ ፈቱና ነበረ። 2 ጊዜ ናቡከደነጾር፣ አንድ ጊዜ ስልምናሶር የሚባሉ የባቢሎናውያን ነገስታት እየማረኩ ሕዝቡን ቤተ መቅደሱን እያቃጠሉ ሀገሪቱ ፈቱና ቆየችና አድሞሙ ለሕዝቤ ሰባ ክራማተ 70 ዓመት ቅጠራቸው ብሎ ተናግሮ በነበረው መሰረት ከ70 ዓመት በኋላ ሚጠት ተደርጎ የተሰደዱት እስራኤል ወደ ሀገራቸው ተመልሰው የፈረሰው ቤተ መቅደስ ተሰርቶ ፈት የነበረችው ሀገር እንደገና ተሰርታ መኖር ሲጀምሩ ኢየሩሳሌም እንደተፈታች ብቻ አታስቡ። አዎ 2 ጊዜ 3 ጊዜ ፈርሳ ነበረ፣ ግን በኋላ እንደገና ተሰርታ ደህንነቷን ተነጋገሩ። መማረካቸውን ብቻ ሳይሆን መመለሳቸውን፣ ቤተ መቅደሱ መፍረሱን ብቻ ሳይሆን እንደገና መሰራቱን ተነጋገሩ ሲል ነው ዳዊት ተዘያነው ዳይናሃ ለኢየሩሳሌም ያለ። አሁን እንዴት መሰላችሁ ምዕመናን፣ በምንሰማቸው ወሬዎች በሚደርሰን መረጃ አይምሯችን እረፍት አጥቷል። ሰላማችንን ተቀምተናል። እውነት ሐሰት። ብዙ ሰው ደግሞ በሰራው ቤት እንቅልፍ ተኝቶ ማደር አቅቶታል። ይነግሩኝ ነበረ ቅርብ ቀን አንድ ሰው እዚህ አዲስ አበባ ከተማ የተሰራ አንድ ታላቅ እኔ ነኝ ያሉ ባለሀብት ሲደክሙ ሲደክሙ ውለው ሊተኙ መጡ። እቤታቸው ገቡ። እራት ቀረበ። እንደምንም ቀመሱና ወደ መኝታ ቤታቸው ገቡ። እንቅልፍ ግን ሊወስዳቸው አልቻለም። ለምን? ሕሊና የሚባል ዳኛ ለምን ይህንን አደረግ? ለምን የሰራተኛ ደሞዝ ቀማህ? የሰው ደም በእጅህ ላይ አለ፣ በንስሐ ሳሙና ታጠብ እያለ እረፍት ነሳቸው። እንዴት ያለ አልጋ፣ እንዴት ያለ አንሶላ፣ እንዴት ያለ ፍራሽ፣ እንዴት ያለ አልባብ አልባብ የሚሸት መኝታ ቤት አላቸው። ግን እንቅልፍ ሊወስዳቸው አልቻለም። እስከ 6 ሰዓት ሞከሩት፣ አልወሰዳቸውም። እስከ 7 ሞከሩ፣ አልወሰዳቸውም። እስከ 9 ሰዓት ሞከሩ፣ አልወሰዳቸውም። 9 ሰዓት ሲሆን ከመኝታቸው ተነስተው ባለቤታቸውን ሲያዩ ተኝታለች። በባለቤታቸው ቀኑ። አያችሁ ምዕመናን፣ ሰው እንዴት በሚስቱ ይቀናል? መታደልሽ አሉ። ከመኝታ ቤታቸው ወጥተው ወደ ልጆች መኝታ ሲገቡ ልጆቻቸው በየፊና ወድቀው ያንኮራፋሉ። በባለቤታቸው ቀኑ፣ በልጆቻቸውም ቀኑ። ምን አለ እንደናንተ የምሬን ተኝቼ ብሞት አሉ። ሳሎኑን ከፍተው ሲወጡ ጥበቃ ሰራተኛው በርቀት ራቁቱን ተኝቶ ኩርፊያው ከጀርባቸው ገባ። መኝታው አልተመቸውም፣ ደህና ልብስ አልለበሰም፣ ግን እንቅልፍ ወስዶታል። እሳቸው ደግሞ በደህና መኝታቸው እንቅልፍ አጥተው ሲፈራገጡ አደሩ። እግዚአብሔር ከዚህ ይሰውረን።
እንዳይነጋ የለም ነጋ። እኔ ነኝ ያለ ቁርስ ቀረበ። ሰራተኛዋ እየጸለየች ነው ያቀረበችው። ምን አለ ጌቶች ቢተርፋቸው እንደሸተተኝ ባልቀር ትንሽ ብቀምስ እያለች እየጸለየች አቀረበችው። እግዚአብሔር ጸሎቷን ሰምቶ ነው መሰል አንድ ጊዜ እንደጎረሱ ልጄ ነይ አንሺው አሏት። ለእሷስ ማን አላት? እግዚአብሔር ይመስገን። በፈቃዳችን አንሰጥም ስንል እግዚአብሔር እንዲህ ማዕዱን ከፊታችን አንስቶ ለሌሎች ይሰጣቸዋል። እኛም ጨከን፣ እግዚአብሔርም ይጨክንብናል። የተከበራችሁ ምዕመናን፣ ኃጢአት ሰርተው የከበሩ ባለሀብቶች በግ ተጎትቶ ወደ ግቢያቸው ሲገባ አይታችሁ እንዳትቀኑባቸው። ሲገባ አየን እንጂ በዩን ማን ያውቃል? መድኃኔዓለም ያውቃል። ለጥበቃውስ ማን አለው? ለሰራተኞችስ ማን አላቸው? እኛ ረሳናቸው፣ ጨከንባቸው። ይሸታቸዋል አንልም፣ ያምራቸዋል አንልም። ተጨካከን። እባካችሁ ለሚቀር ዓለም ለሚያልፍ ዘመን አንጨካከን። ዛሬ እኛ ፀሐዩ በርትቶብን ተጨንቀን ይሆናል። ከቀያቸው ተፈናቅለው ሶስት ልጅ ቀብረው በድንኳን እየኖሩ እያለ ዝናብ መጥቶ ድንኳኑ አፍስሶ ፍራሻቸው በስብሶ እቤታቸው ሶስት ልጅ ቀብረው አሁን ደግሞ በወባ ሁለት ልጅ ቀብረው ኑሮ አይባል የለም የሚኖሩ ወገኖቻችን አሉ። ገንዘብ የተረፋችሁ፣ ልብስ የተረፋችሁ እባካችሁ አንጨካከን፣ እንድረስላቸው። ይህንን ዓለም እንዳታምኑት። ትናንትና ኢንቨስተር የነበሩ ባለሀብት ክርስቲያኖች በአንድ ጀንበር አንድ ሰዓት ባልሞላ ሰዓት ሀብታቸው ተቃጥሎ ልመና ላይ ተቀምጠው እያያችሁ እንዳትታለሉ ቀናለ መስሏችሁ እንዳንጨካከን። ከጨከን እግዚአብሔር ይጨክንብናል። አሁን ትቸኩላላችሁ። እግዚአብሔር የሀገራችንን እግዚአብሔር የቤተ ክርስቲያናችንን ዕዳ በቸርነቱ ካላስወገደ፣ እግዚአብሔር ይቅር ካላለን ዛሬ የቸኮልንባትን ቤተ ክርስቲያን እዚህ ውለን እዚህ ልናደር እንችላለን። እንደዚያ የሚያደርጉ ሕዝቦች የሉ። ወተዘያነው ዳይና ለኢየሩሳሌም፣ እንደነገርኳችሁ ኢየሩሳሌም እንደፈረሰች፣ ቤተ መቅደሱ እንደተቃጠለ፣ ሕዝቡ እንደተማረኩ አልቀሩም። ዳይና ከ70 ዘመን በኋላ እንደገና ቤተ መቅደሱ ተሰርቶ ኢየሩሳሌምን ከብዙ ስደት በኋላ 70 ዘመን በፋርስ በባቢሎን፣ 215 ዘመን በግብፅ ከቆዩ በኋላ ተመልሰው መኖር ችለዋል። ስለዚህ የኢየሩሳሌምን ደህንነቷን ተነጋገሩ ሲል ለጊዜው ነቢዩ ዳዊት ይሄ ሆኖ ሳለ ነቢዩ ዳዊት መካከለኛው ምስራቅ ውስጥ ያለችዋ ሀገር አስገድደው ጉዳዩ ሁና አይደለም። ስለ ኢየሩሳሌም ተነጋገሩ የሚለን አማናዊት ኢየሩሳሌም፣ አማናዊት ኢየሩሳሌም ቤተ ክርስቲያናችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። በነፍስ በስጋ ሰላም ያገኘንባት፣ በ40 በ80 ቀን ሀብተ ወልድና ስመ ክርስትና የተቀበልንባት፣ ዕጣኑን እያሸተትን ከበሮውን እየሰማን ጸበሉን እየጠጣን ዳዴ ብለን ያደግንባት ቤተ ክርስቲያናችን ኢየሩሳሌም ትባላለች። ስለዚህ ተዘያነው ዳይና ለኢየሩሳሌም ማለት ስለ ቤተ ክርስቲያናችሁ ተነጋገሩ ማለት ነው። ስለ ቤተ ክርስቲያን መነጋገር ምንድን ነው? ዳኛ ስለ አጣች ተዋህዶ፣ ብዙ አማኞቿ ስለታረዱባት፣ መከራ ስለሚቀበሉባት ቤተ ክርስቲያናችሁ ተነጋገሩ። በጸሎት መነጋገር ከእግዚአብሔር ጋር እንቅልፍ ቀንሶ የአጭር ጊዜ የረጅም ጊዜ ዕቅድ አውጥቶ ስለ አማናዊት ኢየሩሳሌም ስለ ቤተ ክርስቲያን መነጋገር ያስፈልጋል። አሁን ቤተ ክርስቲያናችን በምን ሁኔታ ላይ ነው ያለችው? የተደገሰላት የታሰበላት ነገር ምንድን ነው? ጠላቶቿ ይህን ያህል የጨከኑባት ለምንድን ነው? መነጋገር አለብን። ለምን? ተዘያነው ዳይና ለኢየሩሳሌም።
ግን ስለ ኢየሩሳሌም ተነጋገሩ አለና ዳዊት ጥፋቷን ቃጠሎዋን አይደለም ደህንነቷን ተነጋገሩ። የጠፋው ይገኛል፣ የወደቀው ይነሳል፣ የተረሳው ይወሳል። ለምን መሰላችሁ? የባቢሎን ሰዎች የኢየሩሳሌም ሰዎች ከ70 ዘመን በኋላ ነፃ ካወጧቸው የእኛ ቤተ ክርስቲያንም ነፃነቷ ታውጆ በሰላም የምንኖርበት ጊዜ ሩቅ አይደለም። ይህንን በምን ማረጋገጥ እንችላለን? ጨለማ ሆኖ አድሮ ጨለማ ሆኖ ውሎ ያውቃል? ምዕመናን? አያውቅም። ጨለማ ሆኖ ያድርና ቀጥሎ ምን ይሆናል? ብርሃን ይሆናል። ያጣ ያገኛል፣ የወደቀ ይነሳል፣ የተሰበረም ይጠገናል። ያዘናችሁ፣ ተስፋ የቆረጣችሁ ጨለማ ሆኖ አድሮ ጨለማ ሆኖ ውሎ ስለማያውቅ አይዟችሁ። ተዘያነው ዳህና ለኢየሩሳሌም፣ ቤተ ክርስቲያን ፍትህ ታገኛለች። መናገር የሚገባው ዝም ሲል እግዚአብሔር ትውልዱን ያስነሳል። ስለዚህ ፍትህ አግኝታ እንባዋ ታብሶ ደሟ ተመልሶ ሰላሟ ተረጋግጦ ስለምትኖሯ አማናዊት ኢየሩሳሌም ሀገረ ሰላም ሰላምን ስለሰበከች፣ ሰላምን ስላስተማረች፣ በሰላም ወጥታ በሰላም ስለምትገባ ኢየሩሳሌም ተነጋገሩ። አባቶቻችን ነፍሳቸውን አስይዘው ያቆዩን ቤተ ክርስቲያናችን አማናዊት ኢየሩሳሌም ቤተ ክርስቲያናችን ለትውልድ ለማስተላለፍ የበረከቱ ተሳታፊ ለመሆን ተዘያነው ተነጋገሩ። አሁን በዚህ ዘመን ያለችው ቤተ ክርስቲያን ከኔ ምን ትጠብቃለች? የኔ ድርሻ ምንድን ነው? ምን ላድርግ ብላችሁ አባቶቻችሁን እየመጣችሁ ጠይቁ። የእናንተ አስተዋጽኦ በብዙ ያስፈልገናል። ቤተ ክርስቲያናችን ታውቃላችሁ፣ በሀገር በሕዝብ በሰራችው አስተዋጽኦ የምስክር ወረቀት ይሰጣታል፣ የምስጋና ቀን ቀጠሮ ይያዝላታል ብለን ስንጠብቅ የሆነባትን ታውቃላችሁ። ስለዚህ ተዚያ ነው ያለባትን ችግር የደረሰባትን መከራ ለወደፊት እግዚአብሔር ነፃ እንዴት እንደሚያወጣት የአጭር ጊዜ ረጅም ጊዜ እቅድ እያወጣችሁ ተዘያ ነው ዳይና ለኢየሩሳሌም። አንድ ነገር ልንገራችሁ። ቤተ ክርስቲያናችን ጠባቂ አላት። ጠባቂዋ አይተኛም፣ ጠባቂዋ አያንቀላፋም። በሱ መሰረትነት ተመስርታለች፣ በሱ ጉልላትነት ተጨርሳለች። ይብላኝ ክፉ ላሰቡባት፣ ይብላኝ በክፉ ለተደራጁባት እንጂ ምናልባት ማጣት የሌለብንን ሰዎች እናጣ ይሆናል እንጂ ወልድ ዋሕድ በተዋሕዶ ከበረ ብላ ቤተ ክርስቲያናችን እስከ ዕለተ ምጽአት እንደምትኖር አትጠራጠሩ። ለምን? በክርስቶስ ደም ላይ ነው የተመሰረተች። ጠባቂያችንን እወቁት ምዕመናን። የቤተ ክርስቲያናችሁን ደህንነት ስታስቡ እናንተም በደረሰባችሁ መከራ ተስፋ እንዳትቆርጡ ከፈለጋችሁ ጠባቂው ማን ነው? መድኃኔዓለም አይደል እንዴ? መላከ ብርሃን እንደሚያሳምሩት ደሙን እያጠጣ ስጋውን እያበላ የሚጠብቅ እረኛ አይተን አናውቅም። የዚህ ዓለም ጠባቂዎች ብዙ ጉድለት አለባቸው። የኖላዊ እንደተቀኙት እምነ አርዌ በግዐ ለእመ ዐቀበ ኖላዊ አባግዕ አእላፍ ምንት ኂሩናሁ። ብዙ በጎችን ከአውሬ የሚጠብቅ እረኛ ቸርነቱ ምንድን ነው? ወምንት ውእቱ ለዘይትዐቀብ ረባሑ፣ ከአውሬ የተጠበቁ በጎችስ ምንድን ነው ጥቅማቸው? እምነ አርዌ እመ ዐቀቦ፣ ከአውሬ ይጠብቅና ውእቱ እስመ ይበልዖ ለአርዌ ከማሁ። የዚህ ዓለም በግ ጠባቂ ከአውሬ ያስጥልና ራሱ ይበላል። ወእመ ለሊሁ ኢይበልዖ፣ እሱ ባይበላ እስመ ይሠይጦ በወርቅ ለዘይበልዕ ኪያሁ፣ ለሚበላ ሰው ብሩን ሽጦ በኪሱ ይከታል። ወይ ሽጦ ሊበላ ወይ አርዶ ሊበላ ይጠብቃል። ይሄ ጠባቂ መደነቅ የለበትም። ኂሩትሰ ወረብዓ ለኖላዊ ለትጋሁ። እውነተኛ ጠባቂ በበትረ መስቀል ድኅረ ዐቀበ እምነ አርዌ አባግዒሁ፣ በጎቹን በመስቀል ከጠበቀ በኋላ አምጣነ ደሙ ያሰቲ እንዘ ያበልዕ ሥጋሁ። እንዲህ ያለ እረኛ ታውቃላችሁ ወይ? ወአፍአ ኢያወፅኦ ለዘመጽአ መንገሌሁ። ምስጋና ለመልአከ ብርሃን አድማሱ። ምስጋና፣ እልልታ፣ እልልታ ለማይተኛው ጠባቂያችን። ሁላችን በግ ጠብቀናል። በጎቻችን ሲያስቸግሩን እናስራለን። የዚች ቤተ ክርስቲያን ጠባቂ ለእኛ ለሁላችን የፊጥኝ ታሰረ። ክብርና ምስጋና ነፃ ላወጣን አምላክ። ያው ሁላችን በግ ጠብቀናል። ሲቸግረን እንሸጣቸዋለን። የዚች ቤተ ክርስቲያን ጠባቂ የሁላችን እረኛ መድኃኔዓለም 30 ብር ባሰበር በተማሪው ተሸጠ። የሌባ ነገር ደህና አድርጎ ሽጦ ቢቋቋምበት እንኳ ጥሩ ነበረ። 30 ብር ሸጠው። እየተሸጠ እየታሰረ ስጋውን እያበላ ደሙን እያጠጣ የሚጠብቅ እረኛ እንዳለን ካወቃችሁ የራሳችሁ አይደላችሁ፣ የእግዚአብሔር ነን። ቤተ ክርስቲያናችን ነፃ ትወጣለች፣ ሕዝባችንም ሰላሙ ይመለሳል፣ ሀገራችንም ታርፋለች። እግዚአብሔር ይመስገን። ተዚያነው ዳኅና ለኢየሩሳሌም። ጨለማውን ብቻ እያያችሁ ተስፋ አትቁረጡ። እኛ የእግዚአብሔር ልጆች ነን። ሀገራችንም ይሄ ብቻ አይደለም። ጳውሎስ ነግሮናል። ለእመ ተነሥተ ቤተ ማኅደርነ ዘበምድር፣ ምድራዊ ቤት ቢፈርስ አልሳካ ቢል አተርፍ ባያ ጉዳይ ብትሆኑ አትጨነቁ። ለምን? ብነ ማኅደር፣ ብነ ነው እኮ የሚል፣ ብነ ማኅደር ዘኢገብሮ እደ ሰብእ፣ ብነ ማኅደር ዘበሰማያት ዘኢገብሮ እደ ሰብእ። የሰው እጅ ያልሰራው ሰማያዊ ቤት አለን። ይብላኝ ከደመና በታች ብቻ ተስፋቸው ለሆኑ እኛ ያመን የእግዚአብሔር ልጆች አግብርተ ዲያብሎስ አእማተ ዲያብሎስ ስንባል ኖረን አባ አባ ብለን የምንጠራበት ሙሉ ስልጣን ተሰጥተናል። የእግዚአብሔር ልጆች ነን፣ ወራሾቹ ነን። ይህን ሁሉ ጸጋ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ወተዚአነው ዳኅናሃ ለኢየሩሳሌም። አንደኛ እንግዲህ እየቆጠራችሁ ከሆነ አንድምታ ነው ማስተምር። የመጀመሪያው መካከለኛው ምስራቅ ውስጥ ያለችዋ ክርስቶስ የተወለደባት፣ ያደገባት፣ ታምራት ያደረገባት፣ የተሰቀለባት፣ ዓለምን ያዳነባት፣ ስለ እሷ ተነጋገሩ። ሁለተኛ በ40 በ80 ቀን ሀብተ ወልድና ስመ ክርስትና ላገኘንባት አማናዊት ኢየሩሳሌም ስለ ቤተ ክርስቲያናችን ተነጋገሩ። ሶስተኛ ተዚአነው ዳኅናሃ ለኢየሩሳሌም። ኢየሩሳሌም ኢትዮጵያ ናት። ኢየሩሳሌም ማለት ሀገረ ሰላም፣ ተስዓቱ ቅዱሳን ሰላም አጥተው ሰላም የት ነው የምናገኝ ብለው ሲንከራተቱ ኑረው ሰላም ያገኙ ኢትዮጵያ ውስጥ ነው። እመቤታችን ጌታችን ከገሊላ ተሰደው በግብፅ በረሃ ሰላም አጥተው ሰላም ያገኙ ኢትዮጵያ፣ አብሲኒያ፣ አማናዊት ኢየሩሳሌም ኢትዮጵያ። ስለ እሷ እድገት፣ ስለ እሷ ልማት፣ ስለ እሷ ደህንነት ተነጋገሩ። ወተዚአነው ዳኅናሃ ለኢየሩሳሌም። አራተኛ ኢየሩሳሌም የተባለች ሰማያዊት ኢየሩሳሌም መንግሥተ ሰማያት ናት። ካገኙ የማያጧት ከገቡ የማይወጡባት እግዚአብሔር አምላካችን በተስፋ የሰጠን ሁላችን ተስፋ የምናደርጋት። አደራችሁ ምዕመናን፣ አምነን ተጠምቀን ክርስቲያኖች ተብለን መምህራን ተብለን ምዕመናን ተብለን መጨረሻ ካልዳን መንግሥተ ሰማያት ካልገባን ከእኛ በታች ትንሽ ፍጥረት የለም። የሰጠነው አገልግሎት ሁሉ መጨረሻ መንግሥተ ሰማያት ሊያገባን ይገባል። ተዚአነው ዳኅናሃ ለኢየሩሳሌም ማለት መንግሥተ ሰማያት 5500 ዘመን ተዘግታ ነበር አይደል? ዳኅና መዘጋቷን ብቻ ሳይሆን መከፈቷን ተነጋገሩ። በድንግል ማርያም ልጅ በኢየሱስ ክርስቶስ ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። 5500 ዘመን ተዘግታ የነበረች ሰማያዊት ኢየሩሳሌም በድንግል ማርያም እንደተከፈተች ያመነ የተጠመቀ እንደሚገባባት ተነጋገሩ።
ስለ መንግሥተ ሰማያት ተነጋገሩ ማለት ምን ስራ ብሰራ መንግሥተ ሰማያት እገባለሁ? እባካችሁ ንስሐ ስጡኝና ኃጢአቴ ይሰረይልኝና መንግሥተ ሰማያት ልግባ እያላችሁ ከመምህረ ንስሐችሁ ጋር ተነጋገሩ። የመጨረሻ የዛሬው በዓላችን የአጥንታችን ፍላጭ፣ የስጋችን ቁራጭ፣ የባህሪያችን መመኪያ ድንግል ማርያም ኢየሩሳሌም ትባላለች። ቅዱስ ኤፍሬም በውዳሴ ማርያም አንቲ ውእቱ ኢየሩሳሌም ሀገሮሙ ለነቢያት ይላታል። የነቢያት ሀገረ ትንቢታቸው ኢየሩሳሌም እመቤታችን አንቺ ነሽ። ኢየሩሳሌም ይላታል። ኢየሩሳሌም ሀገረ ሰላም፣ ሀገረ ሰላም ድንግል ማርያም ናት። 5500 ዘመን በሞተ ሥጋ ሞተ ነፍስ በርደተ መቃብር ተጋምር ተፈርዶበት ይኖር የነበረ የሰው ልጅ ዕዳው ተደምስሶለት ሰላሙ ተመልሶለት እንኳን በበጎ የለመነው በክፋት የለመነው አምላክነት ተሰጥቶ ዘባነ ኪሩብ ባህሬ ማለት ማዕርገ መላእክት አልበቃው ብሎ በዘባነ ኪሩብ የተቀመጠበት ሰው አምላክ የሆነበት አምላክ ሰው የሆነባት አማናዊት ኢየሩሳሌም እመቤታችን። ተነጋገሩ ስለ እመቤታችን። ምንድን ነው የምንነጋገር? ወደ ግብፅ መሰደዷን ብቻ አይደለም፣ ከግብፅ እንደተመለሰች ዳሂና ዳሂና በሰላም ከ3 ዓመት ከ6 ወር በኋላ እንደተመለሰች ተነጋገሩ። 64 ዓመት በዚህ ዓለም ኑራ እንዳረፈች እንደሰማችሁ ተዘያነው ዳይና እንደተነሳች ተነጋገሩ። እንደተነሳች እንደተነጋገራችሁ ተዘያነው ዳይና እንደ ልጇ ወደ ሰማይ እንዳረገች ተነጋገሩ። እልል ብላችሁ አመስግኗት። እንዳረገች እንደተነጋገራችሁ ተዘያነው ድህነት እንደምታሰጥ አማልዳ ድህነት እንደምታሰጥ አማላጅነቷን፣ ድንግልናዋን፣ መፍቀሬ ሰብነቷን ተነጋገሩ። በደብረ ምጥማቅ በጉልላቱ ላይ ላመነውም ላላመነውም እንደተገለጸች ያመኑባትን እንደባረከች ትዳራችንን እንድትባርክልን ብቸኝነታችን የተቀደሰ እንዲሆን ሀገራችንን እንድትባርክልን ኢትዮጵያን ትባርክልን ድንግል ማርያም። በመከራ ጊዜ አይታታለች። በመከራ ጊዜ የተቀበለቻትን የቃል ኪዳን ሀገሯን እንድትባርክልን አሁን ያለ እግዚአብሔር ኢትዮጵያ፣ አሁን ያለ እግዚአብሔር፣ አሁን ያለ እመቤታችን ተዋህዶ ተመልካች የላትም። ድሃ ማለት ፍርድ ጎሎባት፣ ድሃ ማለት ዳኛ አድልቶባት ብቻ ሳይሆን ይግባኝ ብሎ የሚከራከርላት አንድ የቁርጥ ሰው ልጅ አታ፣ አንድ የቁርጥ ቀን ልጅ አታ ወገቧን አስራ ለምታለቅሰዋ ተዋህዶ ዳኛ ላጣች 120 ሚሊዮን ሕዝብ ተሸክማ ሰው ለቸገራት ሰው ለራባት ኢትዮጵያ እንድታለቅስ ተዚያ ነው ዳይና። እመቤታችንን በጸሎት ጠይቁ ማለት እኮ ነው። ተዚያ ነው ዳይና። ምዕመናን ባካችሁ መረጃ ይኑራችሁ፣ ራሳችሁን አዘጋጁ። አሁን ጥሩ አይደለም ያለንበት ሁኔታ። እኛ በተራችን ችግሩን እስከምንጎነጨው ድረስ ቤታቸውን፣ ቀያቸውን፣ ሀብታቸውን፣ ንብረታቸውን አጥተው ውጭ ያሉ ምዕመናን የእነሱ ዝሮት የእኛ ዝሮት ሆኖ ሊሰማን ይገባል። ደስ የሚለው ግን ነቢዩ ዳዊት ዳይናሃ ለኢየሩሳሌም፣ ኢየሩሳሌም ተማርካ ነበር፣ ከምርኮ ተመለሰች። ቤተ ክርስቲያናችን ችግር ደርሶባት ነበር፣ ችግሯ ይመለሳል። በኢትዮጵያ ሀገራችን አልቅሳ ነበር። ሩቅ እንዳይመስላችሁ ሰላሟ የሚረጋገጥበት መንግሥተ ሰማያት 5500 ዘመን ተዘግታ ነበር። አሁን ተከፍታ ያመነ የተጠመቀው ሁሉ ይገባባታል። እመቤታችን ተሰዳ ነበር፣ ተመለሰች። አርፋ ነበር፣ በ64 ዓመቷ ተነሳች። ተነስታ ነበር፣ አረገች። በኋላ ደግሞ ዛሬ በዛሬው ዕለት የሚከበረው በዓል ደብረ ምጥማቅ። እንግዲህ ይሄ እመቤታችን ወደ ግብፅ ስትሰደድ ቦታው ምድረ በዳ ነበረ። ልጇ እዚያ ቦታ ላይ ቤተ ክርስቲያኗ እንደሚታነጽ ትልቅ ተአምር እንደሚሰራ ነግሯት ነበረ። ጊዜውን ጠብቆ በዛሬው ዕለት ማለት ነው ሰኔ 21 ቀን 5 ቀን ሙሉ፣ 5 ቀን ሙሉ ሊያይ ለፈለገ ሁሉ ጉልላቱ ላይ ሆና ትታይ ነበረ። እኛ ክርስቲያኖች ከዚህ በላይ ያየነው ነገር ስላለ አንደነቅም። እመቤታችን መታየቷ ብቻ አይደለም፣ የማይታየውን ረቂቅ አምላክ በሥጋ እንዲታይ ስላደረገች ከዚያ በላይ እናደንቃታለን። ክብርና ምስጋና አምላክን ለወለደች ለድንግል ማርያም ይሁን። አሁን ምዕመናን እመቤታችንን ማየት እመቤታችንን በሱባኤ ማነጋገር አይደለም ብርቁ ድንቁ። ብርቁ ድንቁ ከእመቤታችን ጋር የተነጋገረ ሥጋውን የበላ ደሙን የጠጣ ክርስቲያን እንዴት እየኖረ ነው? ንስሐ ገብተናል፣ አስራት አውጥተናል፣ ራሳችንን አዘጋጅተናል ወይ ነው። ራሳችንን በማዘጋጀት ንስሐ ገብተን የሚሆነው ነገር አይታወቅም። አሁን ትንቢት እየተናገርን አይደለም፣ ወይም ደግሞ እያስፈራራን አይደለም። በጎረቤት የሰማናቸው ነገሮች በከመ ሰማዕነ ከማሁ ርኢነ፣ በጆሮአችን ሰምተናል፣ በዓይናችን አይተናል። ፈተናዎች ሲመጡ ወይ የመጣውን ፈተና በጸሎት ማራቅ ወይም ደግሞ ፈተናውን በጸጋ በመቀበል ንስሐ ገብቶ የመንግሥተ ሰማያት ወራሽ ለመሆን ራስን ማዘጋጀት ያስፈልጋል። በደብረ ምጥማቅ በጉልላቱ ላይ የተገለጠች እመቤታችን ሀገራችንን ኢትዮጵያን፣ ቤተ ክርስቲያናችንን፣ ሕዝበ ክርስቲያኑን ሁሉ በአማላጅነቷ በእናትነት ልመናዋ እንድታስምርልን የእግዚአብሔር መልካም ፈቃድ ይሁን። ስለ ቤተ ክርስቲያናችሁ ተነጋገሩ ማለት እውነት ወደዚህ ቦታ ብናመጣው ይህን ርዕስ ተጀምሮ አሁን ስራው ስለቆመው ስለዚህ ቤተ ክርስቲያንስ መነጋገር የለብንም? መወያየት የለብንም? እንደገና መሰራትና ማለቅ የለበትም? ምንድን ነው ችግሩ? አዚም ያደረገብን ምንድን ነው? ገንዘብ ነው ያጣን? እውቀት ነው ያጣን? ሰው ነው ያጣን? መነጋገር አለብን። ጠላት የአጭር ጊዜ ረጅም ጊዜ ዕቅድ አውጥቶ ተሰልፎብን እኛ እርስ በርሳችን እየተነቃቀፍን ሰዓታችንን በከንቱ እንዳንጨርሰው የጀመርነውን ቤተ ክርስቲያን፣ የጀመርነውን ሃይማኖት፣ የጀመርነውን ክርስትና ሁሉ በሚገባ ማጠቃለል አለብን። ወተዜያነው ዳኅና ለኢየሩሳሌም፣ ስለ አማናዊት ስለ ኢየሩሳሌም፣ ስለ እመቤታችን አማላጅነት፣ ስለ እመቤታችን ድንግልና፣ ስለ እመቤታችን በደብረ ምጥማቅ ላመኑት ሰዎች መታየት ተነጋገሩ። መዝሙረ ዳዊት መዝሙር 121 ቁጥር 6። ተረፈ መዓልቱን ይባርክልን። የእመቤታችንን ፍቅሯን በልቡናችን ጣዕመ ዜማዋን በአንደበታችን ያሳድርብን። ወስብሐት ለእግዚአብሔር።
እልል ብላችሁ እግዚአብሔርን አመስግኑ። ስለ ቃለ ወንጌሉ እግዚአብሔርን አመስግኑ። ለክቡር መምህራችን መጋቤ ሐዲስ ወልደ ትንሣኤ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን።